ቁመት ያለው ነው የቦሌ። ወደ ኒው ተርሚናል ወደዛ ይሰፋል። ወደ 4 ኪሎ እንገጥመዋለን። ወደ ሜክሲኮ በለገሃር በኩል እንገጥመዋለን። መስቀል አደባባይ በኩል አድርገን በእስጢፋኖስ በኩል ደግሞ ወደ 4 ኪሎ አደባባይ እንወስደዋለን። መሰረተ ልማቶቻችን ሁሉ ይገናኛሉ። ውበቶቻችን ይገናኛሉ። ህዝቡ ይሄ የተሰራው ስራ የእሱ ንብረት መሆኑን ማወቅና መንከባከብ በአግባቡ መጠቀም አለበት። በእርግጥ የአዲስ አበባ ህዝብ የሚያኮራ ህዝብ ነው። በስራው ወቅት ከፍተኛ ትብብር አሳይቷል። ለሰራተኞቻችን ሞራል፣ ለእኛ ሞራል እየሆነ እስከ ሌሊቱ ድረስ በየጎዳናው ሲያበረታታን አብሮን ነው የሰራው። ከዛም አልፎ በሚጠቀምበት ሰዓት በስርዓቱ መጠቀም እንዲቻል ደንብ አስከባሪ ብቻ ሳይሆን የከተማው ነዋሪ እንደ ደንብ አስከባሪ ስርዓት ሲያስይዝ እያየን ነው። ይሄ ይበል የሚያሰኝ ከልብ ማመስገን የምፈልገው አንዱ ትልቁ ይበል የሚያሰኝ ተግባር ነው ማለት ነው። በሌላ በኩል ቦሌ ኮሪደር ላይ ወደ 500 ህንፃዎች ተውበዋል፣ አምረዋል፣ ታድሰዋል ስንል ግለሰቦች ናቸው የሰሩት፣ የህንፃ ባለቤቶች ናቸው። ህንፃቸውን ለአርኬድ ለመንገደኛ ምቹ አድርገው ውስጡን በረንዳውን ከፍተው clad አድርገው አሳምረው በጥሩ መንፈስ በትብብር ሰርተውታል። አንዳንዶቹንም fountain ኦች ግለሰቦች ናቸው የሰሩት። ይሄ ከተባበርን አንድ ላይ ከቆምን አገራችንን ልንለውጥ እንደምንችል እየለወጥናትም እንደሆነ ትልቅ ማሳያ ነው። በዚህ ሂደት ኢትዮጵያችንን በጋራ ተባብረን እናለማለን። ምንም ጥርጣሬ የለውም። የሰራነው ስራ እስካሁን ድረስ ያገኘነው ውጤት ምስክር ነው። እንበርታ፣ ጀመርን እንጂ አልጨረስንም። ባየነው ረክተን እንዳንቆም ትብብራችን ይቀጥል። ሌት ተቀን መስራታችን በጣም ይዳብርላለው። 24/7 መስራታችን ይቀጥላል። የስራ ልምዳችን እየቀጠለ እየዳበረ የሚሄድ እንጂ ወቅታዊ አይደለም። ሌሎች አዳዲስ ኮሪደሮችንም እንቀጥላለን። አዲስ አበባን እንደ ስሟ ውብ አበባ እናስመስላታለን። እጅግ አድርጌ አመሰግናለሁ።